ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ በዛሬው ዳሰሳችን የእግር ኳስ የምንጊዜ ምርጥ ከሚባልላቸው መካከል የሊዮኔል ሜሲን በብሔራዊ ቡድን አርጀንቲና ውስጥ ያሳለፋቸውን ምርጥ 10 የእግር ኳስ ጊዜያት የምናስቃኛችሁ ይሆናል። ሊዮኔል ሜሲ አስደናቂውና በዋንጫዎች የታጀበው ብሔራዊ ቡድን የእግር ኳስ ሕይወቱ ወደ ማብቂያው ሲቃረብ ብዙዎች በዩናይትድ ስቴትስ፣ ካናዳ እና ሜክሲኮ ጥምረት ከሚካሄደው የ2026 የዓለም ዋንጫ በኋላ ጫማውን እንደሚሰቅል ያምናሉ። እንደ አውሮፓውያን አቆጣጠር በ2022 በኳታር የዓለም ዋንጫ ካሸነፈ በኋላ ከብሔራዊ ቡድን ራሱን እንደሚያገል ታስቦ የነበረ ቢሆንም፣ ሜሲ ግን በአሰልጣኝ ሊዮኔል ስካሎኒ ስር መጫወት ስለወደደ ለመቀጠል ወሰነ። አሁን በመጨረሻው የዓለም ዋንጫ ማጣሪያ ጨዋታዎች ላይ ለመጫወት ሲዘጋጅ ለአርጀንቲና ዋናው ቡድን የተጫወተባቸውን 10 ምርጥ ጊዜያት እንመለከታለን። ለመጀመሪያ ጊዜ ለሀገሩ የተሰለፈበት ጊዜ። ሜሲ ለሀገሩ ብሔራዊ ቡድን የመጀመሪያ ጥሪ የተደረገለት በ2006 እንደ አውሮፓውያን አቆጣጠር ገና በ10ዎቹ ዕድሜ ውስጥ ነበር። ግን እሱ አስቀድሞ ምርጥ ችሎታውን ለዓለም ማሳየት ጀምሮ ነበር። በዚያን ጊዜ በባርሰሎና በጉዳት ምክንያት የውድድር ዘመኑን የመጨረሻ ጨዋታውን አምልጦት የነበረ ቢሆንም ሀገሩ አርጀንቲና ለጀርመኑ የዓለም ዋንጫ ስብስቧ ውስጥ አካታው ነበር። ሜሲ ከአይቮሪ ኮስት ጋር በተደረገው የመጀመሪያ ጨዋታ አልተጫወተም። ነገር ግን ከሰርቢያ እና ሞንቴኔግሮ ጋር በተደረገው ሁለተኛ ግጥሚያ በመጨረሻው ደቂቃ ላይ ተቀይሮ በመግባት ትልቅ ተጽዕኖ ፈጥሯል። በቆየባቸው 16 ደቂቃዎች ብቻ ጎል አስቆጥሮ ሌላ ኳስ አመቻችቷል። ዲያጎ ማራዶናም እሱን ከቆመበት እየተመለከተ ሜሲ ጥሩ ብቻ አይደለም፣ ልዩ ነው ሲል ተደምጧል። በ2014 የዓለም ዋንጫ ያሳየው ብቃት። ሜሲ በ2006 ለሀገሩ ግብ ካስቆጠረ በኋላ በሌላ የዓለም ዋንጫ ጎል ለማስቆጠር 8 ዓመታት መጠበቅ ነበረበት። እንደ አውሮፓውያን አቆጣጠር በ2010 በደቡብ አፍሪካ የተደረገው ውድድር ለሜሲና ለአሰልጣኝ ማራዶና በጣም መጥፎ ጊዜ ነበር። አርጀንቲና በሩብ ፍጻሜው በጀርመን 4-0 ተሸንፋ ከውድድሩ ተሰናብታለች። ስለዚህ ከ4 ዓመት በኋላ በብራዚል በተካሄደው የ2014 የዓለም ዋንጫ በሜሲ ላይ ከፍተኛ ጫና ነበረው። እሱ ግን በውድድሩ ልዩነት ፈጣሪነቱን አሳየ። በተለይም በቦስኒያ እና ሄርዞጎቪና ላይ ግሩም ግብ አስቆጥሯል። እንዲሁም በመጨረሻው ደቂቃ ኢራን ላይ ግብ አስቆጥሮ ሀገሩን አሸናፊ አድርጓል። በመጨረሻው የምድብ ጨዋታ በናይጄሪያ ላይ ድንቅ የሆነ የፍጹም ቅጣት ምትን ጨምሮ ሁለት ግቦችን አስቆጥሯል። አርጀንቲና ሶስቱንም የምድብ ጨዋታዎች እንድታሸንፍ ረድቷል። ለሀገሩ ያደረገው 1000ኛ ጨዋታ። ሜሲ በ2022 የዓለም ዋንጫ በእግር ኳስ ሕይወቱ 1000ኛ ጨዋታውን ከአውስትራሊያ ጋር አድርጓል። በአስደናቂ ሁኔታም ተጫውቶ የመጀመሪያውን ጎል ከሳጥን ውስጥ በመምታት አስቆጥሯል። የአውስትራሊያው ኬን ባካስ የሜሲ ጨዋታን ተመልክቶ ሜሲ በሜዳው ውስጥ የሚያሳየው አቅም ለማመን የሚከብድ እንደሆነ ተናግሯል። የሜሲን እይታና የጨዋታውን ቁጥጥርም አወድሷል። በብራዚል ላይ ያስቆጠረው ሃትሪክ። የ2012 አርጀንቲና ከብራዚል ጋር በኒው ጀርሲ የወዳጅነት ጨዋታ ሲያደርጉ ጨዋታው የነጥብ ወይም የዋንጫ አልነበረም። ነገር ግን የአርጀንቲና የምንጊዜም የእግር ኳስ ባላንጣ የሆነችውን ብራዚልን ማሸነፍ ለሜሲ በጣም ትርጉም ነበረው። አርጀንቲና ብራዚል 4-0 ስታሸንፍ ሜሲ ሶስት ጎሎችን አስቆጥሯል። በተለይም ሶስተኛዋ ጎል ምርጥ ነበረች። ከጨዋታው በኋላ የብራዚሉ አሰልጣኝ በዓለም ላይ ማንም ሰው ሜሲን የሚያቆምበት መንገድ አላገኘም ያሉ ሲሆን፣ የአርጀንቲናው አሰልጣኝ ደግሞ እኛ እድለኛ ነን፣ ሜሲ አርጀንቲናዊ ነው ያሉበት ቅጽበት አይረሳም። ግቫርዲዮልን በብቃቱ እጅ የሰጠበት ጊዜ። ጆስኮ ግቫርዲዮል በ2022 የዓለም ዋንጫ ውስጥ ካሉ ምርጥ ወጣት ተከላካዮች አንዱ ነበር። ነገር ግን እሱ እንኳን በግማሽ ፍጻሜው ላይ ሜሲን ማቆም አልቻለም። ሜሲ የፍጹም ቅጣት ምት አስቆጥሮ ከዚያም የዩሊያን አልቫሬዝን ጎል ከማመቻቸቱ በፊት ብዙ ጊዜ ግቫርዲዮልን አብዶ ተራ ተከላካይ አልፎታል። የክሮኤሽያው ካፒቴን ሉካ ሞድሪች ሲናገር ሜሲ በዕለቱ ታላቅነቱን አሳይቷል ብሏል። ተከላካዩ ግቫርዲዮልም እንኳን አልተናደደም ነበር። ከሜሲ ጋር በመጫወቱ ደስተኛ እንደሆነ ተናግሯል። በሉዛይክ የተደረገው ታላቁ ጨዋታ። በ2022 የዓለም ዋንጫ በሩብ ፍጻሜው ከኔዘርላንድ ጋር በተካሄደው ጨዋታ ሜሲ ለናሁኤል ሞሊና ካደረጋቸው ምርጥ አሲስቶች አንዱን ያደረገበት ጊዜ ነበር። ብዙ ተጫዋቾች ሊያደርጉት የማይችሉት ኳሱን የማሻገር ብቃት ነበር። ጨዋታው በጣም ፉክክር የበዛበት ሆኖ በአቻ ውጤት በመጠናቀቁ በመለያ ምት አርጀንቲና ማሸነፍ ቻለች። ከፍጹም ቅጣት ምት በኋላ ሜሲ በቴሌቪዥን ቃለ መጠይቅ ሲደረግለት ሆላንዳዊውን ተጫዋች ዋት ዊጎርስትን በቁጣ ጮሆ ከዘለፈው በኋላ በድርጊቱ እንደተጸጸተ ተናግሯል። ነገር ግን ብዙ አርጀንቲናውያን ያሳየውን ያልተገባ ባህሪ ወደውለታል። ሜሲ እንደ ማራዶና ቁጡ ሳይሆን ጸጥተኛ ነው ብለው ደጋግመው ይናገሩ ነበር። በዚህ ግጥሚያ ላይ ግን ቁጡነቱን በማሳየቱ ደጋፊዎቹ የበለጠ እንዲወዱት አድርጓል። የ2022 የብሔራዊ ቡድን ጨዋታዎች። ከ2022 የዓለም ዋንጫ በፊት አርጀንቲና በ36 ጨዋታዎች አልተሸነፈችም። በመጀመሪያ ጨዋታቸው ግን በሳውዲ አረቢያ 2-1 ሽንፈት አስተናግደዋል። አርጀንቲና በውድድሩ ለመቆየት ቀጣዩ ጨዋታዋን ከሜክሲኮ ጋር ማሸነፍ ነበረባት። ነገር ግን ከአንድ ሰዓት የሜዳ ቆይታ በኋላ ጎል አላስቆጠሩም። በ64ኛው ደቂቃ ሜሲ ከአንሄል ዲ ማሪያ የተቀበለውን ኳስ ከሳጥን ውጪ በመምታት ወደ ግብ ቀይሮታል። አርጀንቲና በጨዋታው 2-0 ማሸነፍ ቻለች። ከጨዋታው በኋላ ሜሲ የዓለም ዋንጫ ውድድር ለአርጀንቲና በትክክል ዛሬ ይጀምራል ብሎ ነበር። እንደተናገረው ሆነለትም። ከዚያ በኋላ በውድድሩ ሽንፈትን አላስተናገዱም። ለሀገሩ ከፈጣሪ የተሰጣት ስጦታ ሜሲ ከሀገሩ አርጀንቲና ጋር ሶስት የፍጻሜ ጨዋታዎች ከተሸነፈ በኋላ በጣም ልቡ ስለተሰበረ በ2016 ከብሔራዊ ቡድን እግር ኳስ ራሱን አገለለ። ነገር ግን ሀገሩ ተመልሶ እንዲሰለፍ ተማጸነችው። የአርጀንቲና ፕሬዝዳንት እንኳን ሳይቀር የፈጣሪ ስጦታ ብለውታል። እሱም ልክ በሰዓቱ ተመለሰ። አርጀንቲና ከተሸነፈች በ2018 የዓለም ዋንጫ ያለመሳተፍ አደጋ ላይ ወድቃ ነበር። ከኢኳዶር ጋር ባደረጉት የማጣሪያ ጨዋታ አስቀድመው 1-0 እየተመሩ ቢቆዩም ሜሲ ብቻውን ሶስት ግቦችን አስቆጥሮ ሀገሩን ለዓለም ዋንጫ ተሳትፎ አብቅቷል። በዚህ ምክንያት መላው አርጀንቲና ሜሲን እያመሰገነ ነበር። በኮፓ አሜሪካ በ2021 የኮፓ አሜሪካ ፍጻሜ በብራዚል ላይ ሜሲ ምርጥ ብቃቱን ባያሳይም ቡድኑን ቀድሞ ወደ ፍጻሜው እንዲደርስ በማድረግ በኩል ግን ትልቁ ድርሻ የእሱ ነበር። በውድድሩም አምስት ጎሎችን አስቆጥሮ አራት ተጨማሪ assist አድርጎ ሁለቱንም የወርቅ ጫማና ወርቃማ ኳሱን አሸንፏል። በፍጻሜው አርጀንቲና 1-0 ስታሸንፍ ሜሲ በእንባ መሬት ላይ ወደቀ። ከዓመታት ሕመም በኋላ በመጨረሻ ከአርጀንቲና ጋር የመጀመሪያውን ዋንጫ አነሳ። የሜሲ የምንጊዜው ምርጡ ጊዜ። የሜሲ የምንጊዜው ምርጡ ጊዜ በ2022 የዓለም ዋንጫ ፍጻሜ ከፈረንሳይ ያደረጉት ጨዋታ ነው። ሙሉ ጨዋታው 3-3 በሆነ አቻ ውጤት ተጠናቆ አርጀንቲና በፍጹም ቅጣት ምት አሸንፋለች። ሜሲ ሁለት ጎሎችን አስቆጥሮ በድጋሚ የጨዋታው ኮከብ ተብሎ ተመርጧል። በዓለም ዋንጫ ሁለት ጊዜ ወርቃማውን ኳስ በማሸነፍ በታሪክ ብቸኛው ተጫዋችም ሆኗል። ሜሲ እስካሁን ድረስ 21 ጎሎችን በዓለም ዋንጫ ጨዋታዎች አስቆጥሯል። በዚህ ቁጥርም ከፔሌ ይበልጣል። በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ምድቡን በበላይነት ያጠናቀቀችው አርጀንቲና ከቬንዙዌላ ያደረገችውን ጨዋታ 3-0 አሸንፋለች። በቦነስ አይረስ በተደረገው የምድቡ 17ኛ ጨዋታ ሊዮኔል ሜሲ ሁለት ግቦችን አስቆጥሯል። ቀሪዋን ግብ ደግሞ ላውታሮ ማርቲኔዝ ከመረብ አሳርፏል። የስምንት ጊዜ የባለንዶር አሸናፊው ሊዮኔል ሜሲ ለሀገሩ ያስቆጠራቸውን ግቦች ብዛት 114 አደርሷል። ከአርጀንቲና ጋር የ2022ቱን የዓለም ዋንጫ ያሳካው ሊዮኔል ሜሲ ዛሬ 80 ሺህ ተመልካቾች በታደሙበት ስቴዲየም ሞኑመንታል ያደረገው ጨዋታ በሀገሩ አርጀንቲና ምድር ምናልባትም የመጨረሻው ጨዋታ ሊሆን እንደሚችል ተዘግቧል። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ጨዋታ ከመደረጉ በፊት በሰጠው ሀሳብ ሊዮኔል ሜሲ የመጨረሻ ጨዋታ ይሆናል ብዬ አላስብም ነበር፣ ግን ለመሰናበት ከወሰነ በቀጣይ የሚገባውን ክብር እናዘጋጃለን ያለ ሲሆን በጨዋታው ፍጻሜ ሜሲ ደጋፊዎችን በእንባ ታጅቦ ሲሰናበት ታይቷል።